ክሩቤል አባተ ከፊት ለፊቴ ካሜራውን ይዞ ይገኛል። እንዲሁም ሌሎችም ባልደረቦች በዚህ በ South Africa ያገኘናቸው አሉ። እንግዳዬን እስቲ ላስተዋውቃችሁ። አቶ ታምሩ አበበ ይባላል። እስቲ አቶ ታምሩ አበበ በመጀመሪያ ለቴሌቪዥናችን ቃለ መጠየቅ ፈቃደኛ ስለሆኑ አመሰግናለሁ።
አመሰግናለሁ ብርሃን ቲቪ።
Okay፣ በጣም ጥሩ አቶ ታምሩ፣ እንደው አቶ ታምሩ አበበ ማን ናቸው ቢባል ምን ይላሉ?
እንግዲህ እንዴት አድርጌ ራሴን define እንደማደርገው ባላቅም ያው ታምሩ አበበ አዲስ አበባ ተወልጄ ወደ አብነትና አማኑኤል አካባቢ ተወልጄ ያደግኩ ልጅ ነኝ። እንግዲህ እዛ በኖርኩበት ጊዜ በጀኔራል ዊንጌት ትምህርት ቤትና በአዲስ አበባ ኮሜርሻል ኮሌጅ ተምሬ መጨረሻም ወደዚህ እስከመጣ ድረስ በኢትዮጵያ ኤርላይንስ የሂሳብ ሰራተኛ ሆኜ ሰራ ነበር።
በጣም ጥሩ። እንግዲህ ከአዲስ አበባ ወደ South Africa ብለን ጉዟችን እዚሁ South Africa እናደርጋለን። እንግዲህ መቼም ብዙ ኢትዮጵያኖች ከኢትዮጵያ ከወጡ በኋላ በውጭ ሀገር ህይወታቸውን ያደርጋሉ። ብዙዎቹ በዚህ በፖለቲካና ሀገራችን ውስጥ የሰብአዊ መብት ወይ ደግሞ ትክክለኛ የዲሞክራሲ መንግስት ስለሌለ ነው። ታዲያ እዚህ ከመጣ እንግዲህ አንተ ብል ቅር አይልህም?
ምንም ችግር የለም።
Okay፣ በጣም ጥሩ። እዚህ ግን ከመጣ በኋላ ይሄ የአፓርታይድ ሀገር በ1994 ዓመተ ምህረት ነው ማን ነው South Africa የመጀመሪያዋን prime minister የመረጠችው ማንዴላን ማለት ነው። እንደው ከዛ በፊት እዚህ ከመጣ በኋላ እስቲ ስለ South Africa አፓርታይድ ምን ትላለህ እስቲ?
Okay፣ እንግዲህ እዚህ እንዳልከኝ እንደጠየከኝ ኢትዮጵያ ውስጥ ሆኜ ስለ South Africa በተለያዩ መጽሔቶች፣ መጽሐፎች ስለ አፓርታይድ የሚገልጹ መጽሔቶችን ኢትዮጵያ ውስጥ አይ ነበረ። ሙዚቃዎች ደግሞ ፔኒ ፔኒ የሚል በጣም የታወቀ ዘፋኝ እነ ብሬንዳ ፋሲ የተለያዩ እንትኖች ዘፈኖች በሙሉ ኢትዮጵያ ውስጥ ሆነን እንሰማ ነበር ስለ አፓርታይድ እና ኢትዮጵያ ውስጥ ሆኜ ነው ስለ South Africa እማቀው የነበረው። ወደዚህ ከመጣ በኋላ ግን ያው አፓርታይድ ስርዓት በጥቁር ወንድሞቻችን South African ኖች ላይ ያደረሰውን እንትን ለማየት ችያለሁ።
በነገራችን ላይ የአፓርታይድ በነጭና በጥቁር ላይ ያለ ችግር ነው።
ያ አፓርታይድ እንግዲህ አንደኛው የ race የ color ልዩነት ነው በነጭና በጥቁር። ያንን ደግሞ በተለይ እኔ አሁን እዚህ ሀገር ላይ የገባሁት 1998 ነው እንግዲህ።
በ1998።
በ1998 በፈረንጆች አቆጣጠር ማለት ነው። ያኔ እንግዲህ ገና 4 ዓመታቸው ነው ማለት ነው ከአፓርታይድ system ነጻ የወጡት እና በዛ ሰዓት የምታየው ነገር በሙሉ still ሰው ገና አዲስ ነው። ዲሞክራሲም ተብሎ በ South Africa ላይ የሚደረገው ነገር በሙሉ ገና ሰውም ብዙም ያልተለማመድን ዲሞክራሲን ያልተለማመደበት ነገር ስለሆነ ለእኛም እዚህ ስንገባ ስደተኞች ከኢትዮጵያ የተሻለ ነገር ስለነበረ በወቅቱ ያለውን ብዙም ነጮቹም ከ South Africa ለቀው የወጡበት ጊዜ ነበረ እና ብዙ የምናገኘው ጥቁሮችን ነበረ። እኛም interact የምናደርገው ስራችንም ከጥቁሮች ጋር ስለነበረ ግን በእነሱ ጋር በምንሰራበት ጊዜ ያየነው ምን ያህል የአፓርታይድ አስከፊነትን ተረድተናል።
እንደው ለምሳሌ አንድ ከሰማሁት ነገር ከ downtown ጆሃንስበርግ የሚፈቀድላቸው የተወሰነ ሰዓት ብቻ ነው በሀገራቸው፣ ነጮች ናቸው። ከዛ በኋላ ከከተማ ውጭ በአራት location አድርገው እንደዚህ አይነት ነገር የሚባል አለ።
በጣም ትክክል ነው። ይገርማል። ብዙ የ politicians፣ South African politicians ኢትዮጵያ የነበሩ ሰዎች እዚህ እናገኝና ከእነሱ ጋር እንነጋገር ነበርና ሲነግሩን አፓርታይድ ዋናው በህዝቡ ላይ ያደረሰው እንትን ከፍተኛ የሞራል ውድቀት፣ self confidence እንዳይኖር በጥቁር ላይ ስላደረገ እና በማንኛውም ጥቁር time limit አለው። ከ11 ሰዓት በኋላ ማንኛውም ከተማ ውስጥ መኖር አይችልም። ከ11 ሰዓት በፊት መውጣት አለበት። ከ11 ሰዓት በኋላ የተገኘ ሰው ይታሰራል።
ቀን የሚገባው ለመስራት ነገር ነው።
ቀን ለምሳሌ አሁን እኔ የምኖርበት area ሳንተን ይባላል።
ለእነሱ ለማገልገል።
ሳንተን ማለት በ South Africa Stock Exchange ያለበት ቦታ ነው እና እዛ ቦታ ላይ ለምሳሌ ስትሄድ አንደኛው ትልቁ የሀብታሞች መኖሪያ ነው።
ከሱ ደግሞ 3 ኪሎ ሜትር ደግሞ ወደዛ ስትሄድ አሌክሳንድራ የሚባለው የጥቁሮች መኖሪያ ሰፈር ነው። ከዛች ወደዛች ጋር የ3 ኪሎ ሜትር ውስጥ በ11 ሰዓት ገብተው ካላለቁ እስር ነበር የሚጠብቃቸው እና በጣም የሚያሳዝን ነበረ። በሀገራቸው South African ኖች ይሄ የእነሱ ሀገር ነው። ነጮቹ በ colonialism South Africa ን ወረው ነው የተቀመጡትና ስታየው ሰው በሀገሩ ምን ያህል አስከፊ ደረጃ እንደሚደርስበት በጥቁሮቹ even ካመጋገባቸው ጀምሮ ስታይ፣ እንግዲህ መጽሐፉም እንደሚናገሩ ሰዎችም እንደሚሉት even ያኔ ከጥቁሮቹ ከነጮቹ የተራረፈ ነገር ስለሚሰጣቸው ያንን እንደ cultural food ራሱ አሁን ታይቷል South Africa ላይ እና በጣም ነበር።
የምግብ ትራፊ?
Sorry፣ የምግብ ተራፊ ሳይሆን ይሄ ለምሳሌ እኛ ሀገር አሁን የዶሮ ጥፍሮች አሉ፣ እግሮች አሉ፣ አንጀት እኛ ሀገር አሁን ያ የምንጥለው ነገር ነው። እዚህ ሀገር ግን ያኔ ስለማይገኝና እንትን ስለማይባል ስለሚሰጥ ለሰው ለጥቁሮቹ ስለሚሰጥ ያንን እንደ cultural food በሙሉ አድርገውት አሁን አለ። Even now ከኢትዮጵያ አሁን South Africa ላይ import ይደረጋል። ከኢትዮጵያ ማጠዋና ይሉታል፣ አንጀት፣ ጭንቅላት፣ የዶሮ ጭንቅላት አሁን even ከአሜሪካን በከፍተኛ ትልቁ ኤክስፖርት አንዱ እሱ ነው እና ያ የሚያሳይህ ከዛ አፓርታይድ ምን ያህል አስከፊ እንደሆነ የሚያሳይ።
የዶሮ ምን ያህል በጣም ጥሩ ተመልካቾቻችን፣ እንግዲህ እኔም በዚህ በ2 ሳምንት ጉብኝቴ ላይ በዚህ በ South Africa የተለያዩ ሬስቶራንቶችና አንዳንድ ቦታዎች ተጉዤ ነበረ። የነጭ አስተናጋጅ አልተመለከትኩም። በኬፕታውንም ሄጄ ነበረ። በሙሉ ሬስቶራንት beach አካባቢ፣ downtown፣ በየቦታው ጥቁሮች ናቸው። እንደውም በጣም በጣም ነው የገረመኝ። እንደው እንደዚህ ስትመለከት እንደው በአጠቃላይ ምን ይሰማል?
Really መጀመሪያ ደረጃ እንደ ሰውነት፣ ሁለተኛ ደግሞ እንደ አፍሪካዊነት የሚሰማ ነገር በጣም አፓርታይድ በ South African ላይ ያደረሰው ጥቃት ከፍተኛ ነው እና እኔ በጣም ነው ማዝነው። እኔ በአንድ በኩል ኢትዮጵያ በዚህ አይነት process ባለማለፋችን፣ እኛ ኢትዮጵያኖች ባለማለፋችን pride ይሰማኛል።
ጣሊያንን
በማባረራችን በጣም።
በነገራችን ላይ እንግዲህ የ South Africa ጉዳይ ሲነሳ ማንዴላንም ፕሬዚዳንት መንግስቱ ኃይለማርያም ለተወሰነ ጊዜም አሰልጥነውታል።
Yeah፣ እንደዛ አለ። በጣም በታሪክም አለ። እኛ ማንዴላ የልደታቸው ቀን ሲከበርና ባረፉም ጊዜ really አንዳንድ መጽሐፍቶችን በማጣቀስና memory ፎቶዎችን በመያዝ South African ኖች የማያውቁት ታሪክ፣ በተለይ ይሄ newborn generation ስለ ኢትዮጵያና ስለ South Africa ያለውን እንትን አያውቅም እና በዛ የተነሳ ኢትዮጵያ በአፓርታይድ South African ኖች በአፓርታይድ በነበሩበት ጊዜ ምን ያህል አስተዋጽኦ እንዳደረግን፣ መንግስታችን፣ ህዝባችን ምን ያህል South Africa ን ሲረዳ እንደነበረ ብዙ የተለያዩ መድረኮችን ተጠቅመን እነዚህ ነገሮች ለማሳወቅ ሞክረናል።
በጣም ጥሩ አቶ ታምሮ አበበ አመሰግናለሁ። ነው አንድ የሚገርመኝ ነገር አለ። ወደዚህ ወደ አገሬ ጉዳይ፣ ወደ ኢትዮጵያ ጉዳይ መለስ ሳደርግህ ኢትዮጵያኖች በተለይ በአሁኑ ሰዓት በዓለም የሚሰደዱበት፣ የሚዋረዱበት፣ በየበረሃው የሚገደሉበትና ብዙ ኢሰብአዊ ድርጊት በኢትዮጵያኖች ላይ ይደረጋል። ታዲያ የ South African አፓርታይድ እና ዛሬ የኢትዮጵያ መንግስት ወይ ደግሞ የህወሓትን የ TPLF መንግስት እንደው እስቲ እናወዳደር ብዬ ብጋብዝህ እንደው ምን ትላለህ?
በጣም ጥሩ ጥያቄ ነው። I hope ብዙ ሰዎች የሚስማሙ ይመስለኛል። በአሁኑ ሰዓት ኢትዮጵያ ሀገራችን ሙሉ ለሙሉ በ TPLF አፓርታይድ ስር ነው ያለችው። አፓርታይድ እንግዲህ እዚህ South African ኖች ላይ ያደረሰው ነገር currently ኢትዮጵያኖች ላይ TPLF በቀጥታ እያደረገው ነው።
Yeah፣ በነገራችን ላይ እንደው ላቋርጥህና በቅርብ ቀን በቪኦኤ ፌስቡክ ሄኖክ ሰማኸኝ ላይ አንድ ሰው አስተያየት በሚሰጥበት ጊዜ አፓርታይድ የሚባል ነገር ኢትዮጵያ ውስጥ የለም አታስብ የሚል አይነት የጋዜጠኝነት እንትን የሰጠ አለ። እስኪ እሱንም አካተህ እስቲ ንገረን።
በጣም ጥሩ፣ ተከታትየዋለሁ፣ ሰምቼዋለሁ። በአጋጣሚ የወቅቱ ሁኔታ በጣም የሀገራችን ጉዳይ ስለነበረ social media ዎችን ስለመከታተል እየሰማሁት ነበረ በቪኦኤ። እና really የሚዲያ ሰራተኛ ስትሆን ራስህን ከ biased ሳትሆን ወይም ደግሞ ለአንዱ side ያለ ሳይሆን information ን በትክክለኛ ለተጠቃሚው ማድረስ ነው። ሄኖክ አሰማኸኝ ግን ያደረገው ነገር really አሳፋሪ ነው። ከዚህ በፊትም በአሜሪካ ውስጥ እንደዚህ አይነት ችግር ፈጥሮ ብዙ ኢትዮጵያኖች እንትን እንደደረሰበት አይተናል። አሁንም ራሱ really ቪኦኤ ብዙ አድማጭ አለው። እንደዛ አይነት ሰው ይሄ ወገንተኝነት በዘር በምን በተላለፈ ወገንተኝነት እዛ ጋር ሊሰራ የሚችልበት ነገር ካለ የቪኦኤን እንትን credibility የሚያሳጣ ነው ብዬ አምናለሁ።
ምናልባት ሄኖክ የትግራይ ልጅ ስለሆነ።
Absolutely። አሁን እኮ ወያኔ የሰራው እኮ ነገሮች ሲነሱ ዞር ብለን ማንነታችንን ወደ ዘር እንድንመጣና ነገሮችን እንድናስታውል ያደረገን። ይሄ ሰው እዛ ጋር የተቀመጠው ምናልባት አንደኛ በ profession ኑ ተጠቅሞ በትክክለኛ ስራዎችን ማስተላለፍ አልቻለም። ግን በትግሬነቱ በቀጥታ ዘር ኢትዮጵያ ውስጥ የአፓርታይድ መንግስት የለም ሲል ነበረ። ወደዚህ ልምጣልና ወደ አፓርታይድ እንትን እንዴት ነው South Africa ና አፓርታይድ እንዴት ነው የምታነጻጽረው ብለህ የነበረ ቅድም። ይኸውልህ፣ South Africa አፓርታይድ የሰራው ጥቁሮችን ስነ ልቦናቸውን ወስዷል። ወያኔም ኢትዮጵያኖችን ስነ ልቦና ወጣቱን በተለይ cripple አድርጎታል እንዳይሰራ። አፓርታይድ ግንባታ ገንብቷል። Yes, infrastructure South Africa እንዳየኸው መንገዱ፣ ፎቁ በተታ ግን the same thing ኢትዮጵያ ወያኔ የሚጽናናበት ይሄንን አድርግ ያለው construction ኑን ይሄንን ሰርቻለሁ እያለ የህዝቦችን right ግን አልገነባም። The same thing አፓርታይድ የመናገር መብት፣ የመኖር የመስራት መብት አልነበረውም ጥቁሩ። The same thing ኢትዮጵያ ውስጥ የዚህ ስራ ተጠቃሚ ያልሆኑ ሰዎች በስተቀር በፍጹም ምንም አይነት ነገር ስራ አግኝተው በዜግነታቸው እኩል የሚታዩበት አለ። አፓርታይድ በጥቁሮቹ ላይ ነጩ እንደ አንደኛ ዜጋ፣ ጥቁሩ እንደ ሁለተኛ ዜጋ በሀገራቸው ላይ። እኛ ደግሞ የእኛ ደግሞ ለየት የሚያደርገው ከኛው ተፈጥረው ኢትዮጵያንን የሚሉ አንድ አይነት መልክ እያለን ኢትዮጵያዊ ነን እያሉ እነዚህ ሰዎች በእነሱ ውስጥ እኛ ኢትዮጵያኖች እንደ ሁለተኛ ዜጋ ተቆጥረን አፓርታይድ ያደረገው ይሄን ነው።
አንድ አይነት መልክ እያለን
ጥቁሮች
እንደው መለስ ላድርግህና እዛ የኢትዮጵያ አየር መንገድ በምትሰራበት ጊዜ እንደው እንደዚህ ነገር ያጋጠመ ታስታውሳለህ?
በጣም ጥሩ፣ አጋጥሞኛል። እኔ እንዳልኩ ያኔ
ይቅርታ አድርግልኝና ምክንያቱም በአሁኑ ሰዓት የኢትዮጵያ አየር መንገድ almost በብዙ percent ኡ ከጠራጊው እስከ አየር መንገድ አስተዳዳሪው በሙሉ የህወሓት ተወካዮች እንደሆኑ ብዙ ማስረጃዎች ይታያሉ አሉም።
Yeah፣ ልክ ነው። እኔ በነበርኩበት ጊዜ ያው እነሱም የገቡበት አካባቢ እና ራሱ የ airport ማን ነው አየር መንገዱም ሪፎርም አድርጎ በነ አዶኖ ረስቼዋለሁ፣ በነ ስብሀት ነጋ ወይ በአንድኛቸው ይመራ ነበረ እና የሰራተኛ ጠንካራ የሰራተኛ ማህበር ነበረው አየር መንገዱ። ያ በሙሉ በነሱ ውስጥ ማነቆ ገብቶ ሰራተኛ ማህበሩ እንዲበተን፣ ከዛ በኋላ ሰራተኛ ያለ ሙያው ትግሬ ብቻ ስለሆነ ወይም ደግሞ የዛ አቀንቃኝ እነሱን የሚደግፍ እንደሆነ የሚገባው ከጠራጊነት ጀምሮ አይተናል። በዛ ሰዓት የነበረውን ነገር ነው። እና እኔም ራሱ እዛ ውስጥ በነበርኩበት ጊዜ really ይህን ያህል የፖለቲካ ብስለትም ባይኖረኝም ግን ሳየው የምንሄድበት አቅጣጫ እነዚህ ሰዎች እንትን ይዘውለት ያሉት በሬዲዮ በ mass media ለኢትዮጵያን ከደርግ ነጻ አውጥተናል፣ ከዚህ ወዲያ ደግሞ አዲሷን ኢትዮጵያ ገንብተን ሁሉም በሰላም የሚኖርበት ሀገር የሚሉት አይነት ነገር እንዳልሆነ I feel it። ምክንያቱም ራሱ የምትመደበው ከኛ ውስጥ አሁን ለምሳሌ interview ስንቀጠር ለስራ የተመደበን ሰዎች ስንቀጠር ከዛ ውስጥ ሁለት ሰዎች ነበሩ። We don't know፣ እነሱ በትክክል የትግራይ ሰዎች ናቸው፣ ልጆች ናቸው፣ ጓደኞቻችን በትክክለኛ ማለፋቸውን በሙሉ I doubt። ግን interview የሚያደርገው አቶ ዘውዱ የሚባል በወቅቱ የእነሱ ሰው ስለነበረ እነዛን ሰዎች አሳልፍ እንደዛ ስራ የሚቀጥል ያ አይነት እንትን ነበረ።
እሱን ያሳልፍና
ደግሞ ዛሬ እኔ እንግዲህ ከሀገሬ ከወጣሁ almost 20 ዓመት ሆኖኛል። እንግዲህ ዛሬ ደግሞ የምታየው ነገር በጣም worst ሆኖ ኢትዮጵያኖች በሙሉ suffer የምናደርግበትና
እስኪ ነው ከመሀል አንዳንድ ነገር ለማስታወስ፣ ለምሳሌ ሰሞኑን በዚሁ በ South Africa ብዙ ኢትዮጵያኖችን ቃለ መጠየቅ አድርጌያለሁ እና አንዳንዶቹ ምን ይላሉ፣ ስለ ታክስ፣ እንደው ስለ ታክስ የሰማው ነገር እንዴት አድርገው ታክስ እንደሚችሉ።
ስለ ታክስ ያው የሰማሁት ነገር አለ። ያው አንደኛ መንግስት አየህ አንድ ሰው በትክክለኛ አሁን እኛ South Africa ውስጥ ስንኖር እንሰራለን። በስራችን እንትን ታክስ እንከፍላለን፣ ግዴታችን ነው። ታክስ ማንኛውም ሰው ከሰራ መክፈል አለበት።
ግን ዘርህ ምናምን ታይቶ
አይደለም። ኢትዮጵያ ውስጥ ግን እንግዲህ እንዳየነው እነሱ ታክስ አይከፍሉም፣ ተጠቃሚዎች ናቸው። ነጋዴው በሙሉ ታክስ high tax እንዲከፍል ተደርጎ ከስራው በሙሉ ወጥቷል። Especially በቅንጅት ሰዓት ከዛ ውስጥ የነበሩ ቅንጅት ውስጥ ያንን ቅንጅትን ሲደግፉ የነበሩ ኢትዮጵያኖች ነጋዴዎች በሙሉ በአሁኑ ሰዓት እነሱ ከዚህ በታክስም በምንም እያደረጉ ነጋዴውንም ከስራ ውስጥ ከንግዱ ዓለም ውስጥ አስወጥተውታል። እና ዘረኝነቱ ከታክስም ጀምሮ እስከ ሰብአዊነት ድረስ፣ ከታክሱ የበለጠውን የሚያሳስበው ሰብአዊነት ነው። ሰብአዊነትን የጎደለው ነገር በሙሉ እስከምታደርግ ድረስ ነው እነዚህ ሰዎች ወይም የወያኔ ስርዓት በኢትዮጵያኖች ላይ እያደረገ ያለው።
በጣም ጥሩ። ተመልካቾቻችን፣ ከአቶ ታምሩ አበበ ጋር የምናደርገውን ቆይታ አላጠናቀቅንም። ከዚህ ከአንድ ደቂቃ እረፍት በኋላ አብረን እንመለሳለን። ተከታተሉን።
ሰባት
ችን እንግዲህ ተመልሰናል። አቶ ታምሩ አበበን በድጋሚ አመሰግናለሁ። እንግዲህ ወደሚቀጥለው አርዕስት ምገባው የኢትዮጵያ ፓርላመንት በኮማንድ ፖስቱ ትላንትና ውሳኔ ወሰነ። ኮማንድ ፖስት ነው ኢትዮጵያን የሚያስተዳድራት። እንደው በዚህ ጉዳይ ላይ እንደው የምትለኝ ነገር ካለ።
አመሰግናለሁ በድጋሚ። እንግዲህ ኢትዮጵያ ወያኔ ወይም የ TPLF ስርዓት አገሪቷን ከተቆጣጠረ ጀምሮ ለ26 ዓመታት ኢትዮጵያ በኮማንድ ፖስት ውስጥ እንደሆነች ነው እኔ የምገነዘበው።
አንተ ያንን አረጋግጠህላል?
አይ፣ በትክክለኛ። ስለዚህ ምንም ይሄ የተለየ ነገር የለውም። ግን ምናልባት የተለየ የሚያደርገው ከዛሬ አመት በነበረው የኮማንድ ፖስትና አሁን የነበረው ኮማንድ ፖስት የሰዎችን መብት ሙሉ ለሙሉ ከምንም የመናገር፣ የመጻፍ፣ የማውራት፣ ከ contact የማድረግ፣ ልብስ የመልበስ በሙሉ right ን የሚገድብ ስለሆነ really ኢትዮጵያ ውስጥ ይሄ ኮማንድ ፖስት ነው ሳይሆን ወይም ደግሞ አስቸኳይ አዋጅ ነው የምትለው ነገር ሳይሆን በጣም በ21ኛው ክፍለ ዘመን እንደዛ አይነት አዋጅ አንድ መንግስት፣ ዜጎቹን የሚያስተዳድር መንግስት በዜጎቹ ላይ እንደዚህ አይነት ነገር መፈጸሙ ያሳዝናል። እና እንግዲህ ኮማንድ ፖስቱ ባለፈው ዓመት የነበረው ኮማንድ ፖስት ለ10 ወራት ከዘለቀ በኋላ ተነስቷል ተብሎ ነበረ። ግን underground ግን በኦሮሚያና በአማራ ክልል ኮማንድ ፖስቱ እየሰራ እንደነበር ይታወቃል። አሁን ደግሞ ሙሉ ለሙሉ አገሪቷን ሙሉ ለሙሉ በኮማንድ ፖስት ውስጥ አውሎታል። እንግዲህ በሚዲያ እንደሰማነው ማን ነው አቶ ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር እንደተናገረው፣ አሜሪካ ሄዶ የተናገረው ስለ ኢትዮጵያ ውስጥ ምንም አይነት ነገር፣ ምንም አይነት አስቸኳይ ጊዜ አዋጅ እንደማይታወጅ ቃል ገብቶላቸው እንደመጣና ገና ከ plane ሳይወርድ እሱ አስቸኳይ አዋጁ ግን ያ አለ። ስለዚህ አስቸኳይ አዋጁ በጣም የሚያሳዝን ነው። በጣም በኢትዮጵያኖች ላይ ይሄ መደረጉ ለእኔ በተለይ እዚህ South Africa ውስጥ ሆኜ ያለው ስለ ዲሞክራሲ ምንነት፣ ስለ ሰዎች መብት፣ ስለ ሰዎች ነጻነት፣ ስለ ሰዎች የመናገር መብት፣ ስለ ሰው ማንነት 20 ዓመት ባዳበርኩት ልምድ really ኢትዮጵያ ውስጥ ያለው ነገር መቼ ነው እኛ ኢትዮጵያኖች at least እንደ South African ኖች እንኳን ነፃ ሆነን፣ ነፃ ምርጫ ሆኖ አንድም ቀን South Africa በ20 ዓመት ውስጥ state of emergency ወይም ደግሞ ሌላ ውስጥ ገብተው አያውቁም። ትልቅ እንኳን crisis አልተፈጠረም።
የዲሞክራሲ
ስለዚህ እኛ መቼ ነው ይሄንን የምናየው በሙሉ እያልኩ፣ ስለዚህ ኮማንድ ፖስቱ really የትግራዮችን መብት የማስጠበቂያና እድሜ የ TPLF ን እድሜ ማራዘሚያ ስለሆነ በእኔ በኩል completely ውድቅ ነው።
በጣም ጥሩ። እንግዲህ ውጭ ሀገር ብዙ ተቃዋሚዎች አሉ። ኢትዮጵያም ሕዝብ በአሁኑ ሰዓት ኮማንድ ፖስቱን እንኳን የሚያዳምጥ መስሎ አይታየኝም። እና የምታስተላልፈው መልእክት ካለ ለኢትዮጵያ ሕዝብ፣ እዚህም South Africa ላለ ሕዝብ።
እኔ የማስተላልፈው መልእክት ምንድን ነው? የኢትዮጵያ ሕዝብ ወይ ለ26 ዓመት በዚህ አስከፊ ስርዓት ውስጥ ለዲሞክራሲና ለነጻነት ስትታገሉ ቆይታችኋል። እኛም በውጭ ያለን ኢትዮጵያውያኖች ከጎናችሁ በመሆን እየታገልን የእናንተን ድምፅ እያሰማን ያለ ነው። በአሁኑ ሰዓት ግን ኢትዮጵያ ውስጥ ያለው ነገር ከፍተኛ በመሆኑና ወያኔ እያደረሰ ያለው ነገር የመጨረሻው የወያኔን ውድቀት የሚያመለክተው ሰዓት ላይ ስለደረሰ ሁላችንም በጽናት በአንድነት ለዚህ ታሪክ አባቶች ለታሪክ ላወረሱን ሀገር ሁላችንም በጋራ ቆመን ይህንን አስከፊ ስርዓት በጋራ እንድንቃወሙና እንድንፋለመው አስተላልፋለሁ። በተለይ ለወጣቶች በአሁኑ ሰዓት ኢትዮጵያ ውስጥ ያለው ወጣት ታሪክ ሰሪ እንደሆነ እንጂ ታሪክ ሰሚ እንዳልሆነ አሁን በአሁኑ ሰዓት በተለያየ በኦሮሚያ ክልል፣ በአማራው ክልል፣ በወሊሶ even በደቡብ እየተደረገ ያለው የወጣቱ movement ይሄ የሚያሳየው ኢትዮጵያኖች ይታገሳሉ። ታግሰው ግን limit ኣቸውና እንትኑ ካለፈ ግን ኢትዮጵያን ወጣቶች ምን ያህል ታሪክ የሚሰሩ መሆኑን ያየንበት ነው። ስለዚህ በአጠቃላይ አሁን የለውጥ ሰዓት ነው። ጊዜያችን ነጻነትን የምንጎናጸፍበት ጊዜ አሁን ነው። ያለ መስዋዕትነት ምንም አይነት ድል ሊገኝ አይችልም። ግን መስዋዕትነትም ተከፍሎ ይህንን ስርዓት ለአንዴና ለመጨረሻ ጥሎ በኢትዮጵያ ውስጥ በኢትዮጵያ አንድነት አምነን ሁላችንም እኩል የምንከበርበት፣ የሃይማኖት እኩልነት፣ የሴቶች መብት፣ የአዛውንቶች መብት፣ የሰብአዊ መብት የሚከበርበትን ኢትዮጵያ መስርተን በአንድነት በፍቅር እንደምንኖር 100% እርግጠኛ ነኝ። ይሄ ደግሞ ምኞት ሳይሆን በትክክለኛ ሊሆን የሚችል ነገር ነው። ምክንያቱም ለሁሉም ነገር ጊዜ አለው፣ limit አለው። አሁን የወያኔ ጊዜ አልፏል። ጊዜውን እነሱም ይሄንን ጊዜ ተረድተው ኢትዮጵያውያንን ብለው የሚያስቡ ከሆነ የሰፊውን ሕዝብ የኢትዮጵያን ሕዝብ ድምፅ በማክበር እንደለመዱት ተራራና ሚሊዮን ድምፅ መስረቅ ሳይሆን ወይም በኮሮጆ ትላንትና እንዳየነው በኮማንድ ፖስቱን ለማጽደቅ ወይም ምንድነው አስቸኳይ ጊዜ አዋጁን ለማጽደቅ እንዳደረጉት የማታለል ስራ ሳይሆን አሁን የኢትዮጵያ ሕዝብ እያንዳንዱ ሕዝብ አውቋቸዋል። ስለዚህ ከዚህ በኋላ በትክክለኛነት እነሱም እዛች ኢትዮጵያ የምትባል ሀገር ላይ ተሳታፊ ሆነው ለመኖር ወይም በዛች ሀገር ውስጥ ለመኖር እንደ ማንኛውም ኢትዮጵያዊ ከዚህ በኋላ ይሄን ያህል ዓመት ገዝተዋል። ከዚህ በኋላ ደግሞ ስልጣን በ smooth በሆነ መልኩ በሽግግር መንግስት ሁሉንም ያካተተ፣ ኢትዮጵያኖችን በዘር፣ በሃይማኖት፣ በምን ሳንከፋፈል በአንድነት እነሱንም ጨምሮ ኢትዮጵያን ሙሉ የሚሳተፉባት አንድ ሀገር እንድትሆን እነሱንም እመክራለሁ እና ይሄ ነው የምለው። አመሰግናለሁ።
አመሰግናለሁ አቶ ታምሩ አበበን ከዚህ የኢትዮጵያ ሮያል ኢትዮጵያን ሬስቶራንት ባደረግነው አጭር ቃለ መጠይቅ እያመሰገንኩኝ ተባባሪን ካሜራ ክሩቤል አባተንም እዚህ በካሜራ እያገዘን ነው። ከልብ እናመሰግናለን። አቶ ታምሩ ላደረክልን አጭር ቃለ መጠይቅ።
ብርሃን ቲቪ በጣም እናመሰግናለን። ሳውዝ አፍሪካ ድረስ መጥተህ really ኢትዮጵያኖችን በሳውዝ አፍሪካ እንዴት ነው የኢትዮጵያን ስደት በሳውዝ አፍሪካ የሚለውን ራሱ ጊዜ ወስደህ እያንዳንዱን ሰው በሙሉ አነጋግረህ ሌሎች ለቀሩት ወንድሞቻችን ደግሞ ልትሰራ ያሰብከው ነገር፣ ልታሳይ የፈለግከው ነገር በጣም ነው የማደንቀው። በዚሁ ቀጥል። በጣም አመሰግናለሁ። I hope ከአንተም ጋር እንግዲህ ኢትዮጵያ አዲስ አበባ በቅርቡ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ። ተመልካቾቻችን እንግዲህ ለዚህ ፕሮግራም ለተሳተፉት እና በዚህ በሳውዝ አፍሪካ ለሚገኙት ለአርበኞች ግንቦት 7 እንዲሁም ለኢትዮጵያ ሳተላይት ቴሌቪዥን ረዳቶች ለሆኑት በሙሉ እያመሰገንን ፕሮግራማችን ይቀጥላል። ሰሞኑንም ሌላ አጭር ቃለ መጠየቅ አደርጋለሁ ከተለያዩ ወገኖቻችን ጋር። መልካም ቀን፣ መልካም ጊዜ። በነገራችን ላይ ዛሬ ሳውዝ አፍሪካ በጣም ነው የሚሞቀው። ለመገመት ያህል ከ30 ዲግሪ ሴንቲግሬድ በላይ ነው። በጣም ይሞቃል። እኛም Canadian ዛሬ በረዶ ላይ ናቸው ያላችሁት። አመሰግናለሁ።